አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ጤንነት፣ አፍያ ሁሉ እንዴት ነበር? እኔ ጋር ደህና አልሐምዱሊላህ። እስኪ የሚቀጥለው ቪዲዮ እዩትና comment አስቀምጡ። አያችሁት? Comment ኡ ቪዲዮን አያችሁት? Comment አልኩኝ። በአላህ እንዴት ነው ልብ የሚሰብረው? እስኪ እዩትና በኋላ ይህን እቺን ሰከንድ ሰከንድ ማይቆይ ነፍሳችን እኮ ነው። ከሰው ጋር እንበላለን። በተለይ እኔ ስብሓንላህ በትንሽ ነገር የሚከፋኝ ነገር አንዳንድ ቪዲዮዎችን አንዳንድ ሰዎች ስታዩ ጊዜ እኔ ምንድን ነኝ ለካ ከእኔም የባሰ ሰው አለ ብላችሁ የምታስቡበት የሆነ ለእናንተ ትምህርት የሚሰጣችሁ ጊዜ ይኖራል። ወላሂ እኔ ትላንት በጣም ከፍቶኝ ነበር፣ በጣም ከምላችሁ በላይ። ያው live ን ገብቼ ቶሎ ወጣሁኝ። ብዙ ማለት አንድ ሰዓት ምናምን ነው የቆየሁት። ግን ማታ ይህ ቪዲዮ ካየሁኝ በኋላ ሰግጄ ለአላህ ይቅርታ ነው የጠየኩት። እኔ ወላሂ ላዚም ብቻ አላቅም። እንደዚህ ነው ብዬ ለማውራትም ይከብዳል። እንደዚህ ነው ብዬ ለማውራት ይከብዳል። ግን አንዳንዴ የሆነ መኪና ሲገጭ የሆነ ነገር ሲከሰት ምናምን ሰው ዝም ብሎ የሚሞት ይመስለዋል። ግን ማንኛው ነገር አላህ የተወለድን ቀን የተጻፈልንን የትም አይሄድም፣ የትም። ግን እኛ እከሌ በመኪና አደጋ ሞተ፣ እከሌ በእንዲህ ሞተ፣ እከሌ ታሞ ሞተ፣ እከሌ በእንዲህ ነገር፣ ሁሉ ነገር አላህ ጽፎ ጽፎ አስቀምጦታል። በበሽታ ይሞት፣ ታሞ ይሞት፣ ድንገተኛ ይሞት፣ በውሃ ትንታ ይሞት፣ በምንም በምንም ነገር ይሁን አላህ መጀመሪያ ከዚህ ምድር ላይ ሲያመጣን ጽፎ ያስቀመጠው ነገር ነው። እዩትና አሁን ይህ ቪዲዮ በስርዓት ካያችሁት የሆነ ሰውየው ካለ ልክ እሱ ትንሽዬ ትንሽ እኔ እንጃ ወላሂ እኔ በሰከንድ በሰከንድ ሜትር የሚቆጠር አይመስለኝም። እልፍ ሲል ጊዜ እኮ ነው እንጨቱ ወድቆ የሰውየው ህይወት ያለፈው። ደግሞ ወላሂ አወዳደቁ ላኢላሀ ኢለላህ። ደግሞ አረማመዱ አያችሁት? አረማመዱን ለካ ሞት ከእግር ነው የሚጀምረው የሚባለው እኔ በዚህ ሰውዬው ነው ያየሁት። እኔ ሰው ሲሞት አይቼም አላውቅም በህይወቴ። አንዴ ብቻ ነው እናት በእናቴ ላይ አይቼ ያለሁ። አላህ እድሜ ለጤና ይስጣት እንጂ የእሷም በዛ ሰዓት ትንሽ የነበርኩኝ ያን ያክል ብዙም አላውቅም ነበር። እና በተለይ የዚህ ሰውየው በቃ መራመድ እኮ አቅቶታል። እስኪ እግሩን ዝም ብላችሁ እንዲ እስኪ የሚራመደውን በደንብ እዩትና ያቺ ዱንያ እኮ ናት። እኛም በቃ የሆነ እድሜ ለካችን የምንኖርበት ይመስልና ራስ በራሳችን እንበላለን። የማይሆን ነገር ቀናታ ምናምን ብቻ መጨረሻችን አላህ ያሳምርልን፣ መጨረሻችንን አላህ ያሳምርልን ብሎ ዱዓ ማድረግ ነው። መቼ ማትሞላ ዱንያ ምንድን ነው ይህን ያህል መቃጠል? እኔ ነገርኳችሁ ማለት የሰው ልጅ ይከፋዋል፣ ይደሰታል፣ ብዙ ነገሮችን ያሳልፋል። በህይወት ዘመናችን ላይ ብዙ ነገር ይመጣሉ፣ ብዙ ነገር ይሄዳሉ። ግን አላህ ስብሃነ ወተዓላ ደግሞ ትዕግስት ይሰጠናል። እናማራዋለን፣ ከእሱ ጋር እንጣላለን። ግን እሱ እንደ ሰው አይደለማ፣ እንደ ሰው አይደለም። ማሪ የሆነ ጌታ ነው ወላሂ። ብቻ በተለይ ለእኔ አላህ ስብሃነ ወተዓላ ዱንያ ማሄራ መቀር ይበለኝ። በትንሽ ነገር እናደዳለሁ፣ በትንሽ ነገር እበሳጫለሁ። ወላሂ ሰብር የሚባል ነገር አይኖረኝም ማለት ጭራሽ ሰብር የለኝም ማለት አይደለም፣ ግን አላቅም። በተለይ አሁን ዱባይ ከመጣሁኝ በኋላ የሆነ ሁሉ ነገሬ እንጃ ያስጠላ ነው የመጣው። እኔ ለራሴ ራሴ እንዴት ትላንት ሰዓዳ ነኝ ወይ እምልበት ህይወት ላይ ነው ያለሁት በአሁን ሰዓት ማለት ነው። ምን ነክቶኝ፣ ምን አስቤ ነው፣ ምን ሁኜ ነው? ግን ወዲያውኑ ወደ አላህ እመለሳለሁ። ያ ረቢ ይቅር በለኝ። የሰው ልጅ መቼም ይሳሳታል፣ ያጠፋል፣ ብዙ ነገሮችን ይሰራል። ግን ያ ጥፋቱ ተጸጽቶ ወደ አላህ የተመለሰ ሰው አላህም ይቅር ይለዋል። ይህን አውቃለሁ። ግን አንዳንድ እንደዚህ ቪዲዮዎችን ከእናንተ በታች ያለውን እኔ እሄዳለሁ፣ አራመዳለሁ፣ እበላለሁ በራሴ እጅ አልሐምዱሊላህ ጤነኛ ነኝ። ያ ነገር ደግሞ ለምንድነው የማይበቃኝ? ከምንም በላይ እኮ ሀብታም እኮ ነኝ እኔ፣ ከምንም በላይ ሰርቼ እበላለሁ።
ግን አንዳንዴ ሰይጣን የሚያሳሳተችው ነገር ወላሂ መጨረሻችን ብቻ አላህ ያሳምርልን። እኔ ይህን ቪዲዮ በጣም ውስጤ ነክቶኛል። ደግሞ ማለት በትንሽ ነገር እኮ ነው የሚከፋኝ። በትንሽ ግን ነገር ሆድ ይብሰኛል። ለምን እንደሆነ አላውቅም። በትንሽ ነገር ሆዴ ይከፋል። ግን ወዲያውኑ እመለሳለሁ። አኮርፋለሁ እንጂ ወዲያውኑ እመለሳለሁ። ወይኔ እንደዚህ አይነት መሳቅ ወላሂ ይሄን ቪዲዮ በጣም ውስጤ ነው የነካኝ እና ብቻ ለብዙዎቻችን ትምህርት ይሆናል። እንዲህ በሰከንድ በደቂቃ ማትቆይ ነፍሳችን ናት። ብዙ ነገር እናስጨናንቀዋለን፣ ብዙ ነገር እናስባለን፣ አመታትን እናስባለን፣ ብዙ ነገራቶችን አሉ በየህይወታችን በየቤቱ በየጓዳው ብዙ ሰው ብዙ አይነት የሚያስብ ሰው አለ እና አላህ ሱብሃነሁ ወተዓላ ብቻ ወላሂ በሙሉ ጤንነታችን አገራችን የመሰለ ነገር የለም። ይህ ወፍ ደግሞ አላህ ከዚህ ቤት እንዲነቅሮ ያውጣ። በአላህ እነዚህ እዛ ሲጠሉት እዚህ ገምቶ ያስቀምጡታል። እና በሰላም እንደወጣን ከሀገራችን በሰላም ሀገራችን እንዲመልሰን ዱዓ ማድረግ ነው ከምንም በላይ። እንዲህ ወጥቶ ከመቅረትም ደግሞ አላህ ይጠብቀን፣ ከእንዲህ አይነት አደጋም አላህ ይጠብቀን ያ ረቢ። መቼም ቀዳችን ነው አውቃለሁ፣ ሁሉ ነገር አላህ የጻፈውን አይቀርልንም። የትም ብንሄድ የትም በሰው ሀገር ሞተች፣ በሀገራችን ሞተች፣ ያው ሞት ሞት ነው፣ በቃ ሞት ሞት ነው፣ አይቀርም። የቲቪ ጫጫት ሲመጣ ቁምጥ እና ሁላችን ባለን በዱዓ ማድረግ አለብን፣ መጠንከር አለብን። ብዙ ቪዲዮችን እንድንማር ያደርገናል። ሰብር ማድረግ አለብን፣ ዱዓ ማድረግ አለብን። በሰላም እንደወጣን በሰላም ሀገራችን አላህ እንዲመልሰን ዱዓ በደንብ ዱዓ ማድረግ አለብን ኢንሻአላህ። ሁላችሁም ወላሂ ከልብ ነው አመሰግነው። ስደት ያላችሁ ወንድም ሆነ ሴትም ሆነ መቼም ወዶ አይወጣም አንድ ሰው ከሀገሩ። አላማችሁን አላህ ሱብሃነሁ ወተዓላ አሳክቶላችሁ ሁላችንም በሙሉ ጤናችን አላህ ሀገራችን ይመልሰን። ግን እንዲህ በቅጥፈት በደቂቃ የሚወጣ ነፍሳችን ግን ወላሂ ከሁሉም ጋር ተስማምተን ተዋደን እንኖር። ምቀኝነት አይኖር። በቃ ራስ በራሳችን በአንተ ምን ጎደለ በአንቺ ምን ጎደለ፣ ይሄ ወንድሜ አይደለም ይሄ እህቴ አይደለችም ሳይባል በቃ ሁላችንም ሰው ነን። ሰው በመሆኑ ብቻ እኔ ሃይማኖት ዘር ልዩ አላልኩም። ሰው በመሆናችን ብቻ ራስ በራሳችን ተያይዘን ብናድግ በቃ ቅናታም ሳይሆን የሆነ ቅን ሆነን ሁሉ ነገር ብንሰራ ምን ችግር አለው? ህይወትማ አላህ ሱብሃነሁ ወተዓላ የስንትን ጸባይ የስንት ወንጀል የሚሰሩ ሰዎችን ችሎ ይኖራል። ግን ለእነሱ ይቅር ይላቸዋል። እኛ ግን ቅንጣት ቅንጣት የጥፍር ቆሻሻ የሚያክል ያክል የሰውን እቅርን ለማለት በጣም ይከብደናል። ለምን እንደሆነ አላውቅም። በጣም ግን አንዳንድ ነገሮችን ዞር ማለት ማየት አለብን። እስከ መቼ የምንኖርበት ዱንያ ነው ከሰው ጋር የምንጣላው? ከእናት ከአባታችን፣ ከወንድም ከእህታችን፣ ከጎረቤት፣ ከአዝማድ፣ ከዘመድ፣ ከጓደኛ፣ ዘር ከዘር እናባላለን። ሃይማኖት ከሃይማኖት ጋር ሰው የፈለገውን ለምን ድንጋይ አያመልክም? ምን አገባኝ? እኔ ሰው በመሆኑ ብቻ ወደዋለሁ፣ አያገባኝም እኔ። እና ይሄ ነገር ብቻ አላህ መጨረሻችን ያሳምርልን።